ስለዚህ አሁን ይሄው እንግዲህ ደስተኛ ሁኔ እኔም እናቷ አልመጣች አባቷ አልመጣ ይዤ መጥቼ ይኸው እንደዚህ ለዚህ አብቅታ ይኸው እናቷ አሁን መጥታ ነው አይታት የሄደችው ማለት ነው።
በመካነ ሰላም ወረዳ ሆስፒታል ልከውኝ የዛሬ ሳምንት ልከውኝ ጤና ሆስፒታል መካነ ሰላም ሆስፒታል መጥቼ በጥንቃቄ ቶሎ በአስቸኳይ ሙሉ ምርመራ አስተናግደውኛል። ያንኑም ደግሞ ካልተሻለህ በድጋሚ ቶሎ እንድትመጣ ተብዬ ዛሬ ቀርቤያለሁ።
በህብረተሰቡ ዘንድ እርካታን መፍጠር ስለመጀመራቸውም የጤና ተቋማቱ ኃላፊዎች ሲያብራሩ
ከድጋፍ ሰራተኛ እስከ ጤና ባለሙያ ሁሉም የተቀናጀ የጤና ልማት ሰራዊት ከ1 ለ5 ጀምሮ እስከ case team ትስስር እስከ ልማት ቡድን አጠቃላይ የተቀናጀ ስራ ነበረ።
የማህበረሰብ አገልግሎትን ተደራሽ ከማድረግ አንጻር የጤና ተቋማት በርካታ ተግባራት እያከናወኑ ይገኛሉ። የቦሩ ሜዳ ሆስፒታል በደሴ ከተማ የከፈተው መድኃኒት ቤት ለሌሎችም አርአያ ሆኖ አግኝተነዋል።
እንዲያም ሲባል ድሮ የነበረው አንዱ ለምሳሌ ለመግለጽ ያክል ድሮ ሆስፒታል በሆስፒታል ብቻ ታጥረን እንሰጣቸው የነበረ፣ አሁን ያም ብቻ ሳይሆን ከዚህም በላይ ማህበረሰብ ተኮር እንዲሆኑ በርካታ ስራዎች እየሰራን እንገኛለን። ድሮ እነዚህ ነገሮችን ካለመለወጣችን ጋር ተያይዞ እየሰጠናቸው አልነበረም። ከሆስፒታል የሚጠበቅ ተግባር እንዳልሆነ ነው ብዙ እንረዳቸው የነበረ። አሁን ላይ ግን ለባለፉ 3 ዓመታት ያው በሆስፒታል ደረጃ ከሚሰጣቸው አገልግሎት ባልተናነሰ ማህበረሰብ ተኮር የሆኑ አገልግሎቶች እየሰጠን እንገኛለን። አገልግሎቶች ጋር ተያይዞ ከፋርማሲ ሕክምና አገልግሎት ጋር ተያይዞ ነው በከተማችን፣ በሀገራችን፣ በክልላችን፣ በሀገራችን ደረጃ በፋና ወጊነቱ የተመሰከረለት ማህበረሰብ ተኮር የሆነ የፋርማሲ ሕክምና አገልግሎት እኛ ከተማ ለማህበረሰባችን በማዳረስ ላይ እንገኛለን።
የጤና ፖሊሲው አካል የሆነው የጤና ኤክስቴንሽን ፓኬጅ በከተማም ሆነ በገጠር ተግባራዊ መሆን ከጀመረ ዓመታትን አስቆጥሯል። ህብረተሰቡ የግልና የአካባቢውን ንጽህና በመጠበቅ ረገድ መሻሻሎችን እያሳየ መጥቷል። አዎ፣ በዞኑ 560,519 የሚሆኑ አባወራዎች መጸዳጃ ቤት ገንብተዋል። 83% ማለት ነው። ዋናው መገንባቱ ብቻ ሳይሆን በአግባቡ በመጠቀም ረገድ የሚታየውን ክፍተት በማሻሻል የሚፈለገው ደረጃ ላይ ማድረስ ነው። ፓኬጁን አሟልተው እንደ ቀበሌ ሙሉ በሙሉ የሚያስመርቁ ቀበሌዎች ቁጥራቸው እየጨመረ መጥቷል። የጃማ ወረዳ 019 ቀበሌ ለዚህ አባባላችን ማሳያ ነው።
ስለዚህ አካባቢያችን፣ ሰፈራችን፣ ቀበሌያችን በጥቅሉ ያው ካር ነፃ ነው ማለት እችላለሁ።
መደርደሪያ አብጅተናል። ያው ሽንት ቤት ደግሞ ሰርተናል። ያው ሽንት ቤትም ሆነ ያው ተጠቅመን በወጣንም ሆነ ቁጥር ያው እጃችንን በአመድም ሆነ በሳሙናም በንጽህና እንድንታጠብ።
ኤክስቴንሽን ፕሮግራም ሲቀረጽ የመጀመሪያው ዓላማ ጤንነቱ የተጠበቀ ማህበረሰብ እንፍጠር ተብሎ ሲያዝ ግብ ተደርጎ የተወሰዱ አንዱ ህብረተሰቡን ባለቤትነት የጤና ባለቤትነት እንዲኖረው ማድረግ አለብን የሚል እሳቤ ተይዞ ነው። So ይሄ philosophy ተግባራዊ እንቅስቃሴ ውስጥ ስንገባ በተለይ በሴቶች ልማት ቡድን አማካኝነት ውጤታማ የሆነበት ሂደቶች ናቸው ያሉት። ምናልባት የማህበረሰቡ የጤና ተቋማትን ወይም ደግሞ የጤና ባለቤት መሆን አለበት ተብሎ ሲታሰብ እንደሚታወቀው በሽታን ጤና ሙያተኛ ወይም ደግሞ ጋዋን የለበሰ ሰው ሁሉ ይከላከላል ማለት አይደለም። በዋናነት ጤና የሚመረተው በቤት ውስጥ ነው። ጤና የሚመረተው በአካባቢ ነው። ጤና የሚመረተው ማህበረሰቡ ባለበት ዙሪያ ላይ ነው። ስለዚህ ይህንን ለማስተማር የጤና ኤክስቴንሽን ፕሮግራማችን ትልቅ አስተዋጽኦ አድርጓል እንጂ እነሱ በባለቤትነት መምራት ካልቻሉ ጤና የተጠበቀ ማህበረሰብ ይፈጠራል ማለት አይደለም። በየቤታችን ውስጥ የምናደርገው በባለቤትነት ይዘን የምንሰራው ስራ ነው የጤና ችግርን ይቀርፋል ተብሎ የሚታሰበውና በዚህ ተሳትፎ ዙሪያ ላይ በጣም ሰፊ ነው። በተለይ በ hygiene ና sanitation ፕሮግራሞቻችንን ስናይ ሁሉ ሰው ማጸዳጃ ቤት አለው። ሁሉ ሰው መጸዳጃ ቤት ተጠቃሚ እየሆነ ነው ያለው። ይሄ ማለት የጤና ተሳትፎ እየጨመረ የመጣ አርሶ አደር ተፈጥሯል ማለት ይቻላል።
አካባቢያቸውን ከዓይነ ምድር ነፃ ለማድረግ በቤተሰብ ደረጃ መጸዳጃ ቤት ገንብቶ መጠቀም ብቻ በቂ አለመሆኑ ስለሚታመን የተለያዩ አገልግሎት ሰጪ ድርጅቶችና የማህበረሰብ መጸዳጃ ቤቶች እንዲስፋፉ ለማድረግ ጥረት ተደርጓል። የእናቶችና ህጻናት ሞት በዓለም አቀፍም ሆነ በሀገራችን የጤናውን ዘርፍ የሚፈታተን አሳሳቢ ጉዳይ ከሆነ ውሎ አድሯል።
ይህንንም ለመታደግ የሚያስችል በቅድመ ወሊድ፣